እያለቀሱ ያሉት የጌታቸው አክቲቪስቶች ነን ምናምን የሚሉት ዝም ብሎ
እግዚአብሔር ይመስገን፣ አልሐምዱሊላህ፣ ዋቃን ገለታ። ይሄ ንግግርህ እኔን አይመለከተኝም። በሰፈር ጸብ መካከል አልገባውም፣ ግን የገቡ እንዳሉ ይሰማኛል። መልእክቱ ለነሱ ነው። ስራ ሰርተው አያውቁም። ይሄ አጀንዳ እንጀራ ፈጥሮላቸዋል ላልከው፣ እንጀራ ከፈጠረላቸው ሰዎች መካከል አንዱ አንተ ነህ። ስራ መች ስትሰራ አይተን እናውቃለን? ሁሌ መስቃንኛ በሆነ አማርኛ እያልክ እንጀራህን ከማብሰል ውጪ ስትሰራ አይተን አናውቅም። ለአንተም record የለህም እኮ። አሜሪካን ሀገር ከገባህ ጀምሮ አንድም ቀን ለአሜሪካ መንግስት ስራ ሰርተህ ታክስ አልከፈልክም። አንተም አውርቶ አደር ነህ። አንተም የፊተኛውን ዝንጀሮ ቂጥህ መላጣ ነው ብለህ ከማለት በፊት አንትዬ ዘንጀሮዬ ዞረ የራስን ቂጥ ማየት ነው። ያንተም እኮ መላጣ ነው ለማለት ነው። የሆነው ሆኖ ግን በሁለት ጸበኞች መካከል ዳኛ ሆናችሁ፣ አገላጋይ ሆናችሁ የአክቲቪዝም ስራ ከመስራት ይልቅ side፣ አሁን አንተም እኮ side ነው የያዝከው። ጌታቸውም ደብረ ጽዮንም ወንድማማቾች ናቸው። አንተም ወንድማቸው ነህ። ማስታረቅ ሲገባ አንደኛ ወንድምህን ገፍተህ ለአንደኛ ወንድምህን የቆምከው አንተም ያው ነው፣ the same shit ነህ። ከጌታቸው ቆሞ የደብረ ጽዮንን group የሚያጣጥለውም ልክ ካልሆነ፣ አንተም ከደብረ ጽዮን group ቆመህ የጌታቸውን ቡድን ካጣጣልክ ከዛ ሰውዬ በምን ትለያለህ? ያው ነህ፣ the same shit ነህ ማለት ነው። እና ከቻሉ በአማርኛ፣ ከቻሉ በትግርኛ እንጀራሽን እያበሰልሽ ያለሽው አንቺም ዩቱብ ላይ ነው። ይሄ ምርጥ እንጀራ ፈጥሮልሃል አባቴ፣ ሸቅል። ግን ለእኔ ከሌ ፈጥሮላቸዋል እያልክ ራስህን እንጀራ እያበሰልክ እንዳልሆን አድርገህ ባታቀርብ ጥሩ ነው። በጣም መልካም ነው። የሆነ ሆኖ ሚናህ መሆን ያለበት ዳኛ፣ የሁለቱንም ስህተት አውጥቶ፣ ነቅሶ አውጥቶ ተናግሮ፣ ህዝብን የሚያድን ሀሳብ አቅርቦ፣ በዛ ሀሳብ ሁለቱ ጸበኞች ታርቀው ተስማምተው ህዝብን አንድ አድርገው ይዘው እንዲሄዱ መስራት ነው እንጂ ያለብህ side ይዘሃል። አንተም አንተ side ይዘህ ልክ ከሆንክ ያኛው አካል side ይዞ ከቆመ እሱም ልክ ነው። By the way ለማን እንዳስተላለፍካት ይችን መልእክት አውቃለሁ። ለድሮ አለቃህ፣ ለድሮ ደሞዝ ከፋይህ ነው ይችን መልእክት። ስራ ሰርተው አያውቁም ከድሮ ጀምሮ። በኢህአዴግ ጊዜም የኢህአዴግ አክቲቪስት መሆን ይፈልጉ ነበረ ምናምን ያልከው ለአሉ ነው መልእክት። The same shit ነህ አባቴ፣ አንተም ያው ነህ። እሱ ይሻላል። ወይ ፖለቲካ፣ ወይ ፖለቲካ፣ በቃ እንጀራ ሆንክ ፖለቲካ። ለዛ እኮ ነው ደብረኸኝ የተውኩ። እንጀራ ያርጌህ ስለማላቅ ሰዎች ሁሉ እንጀራ ሲያደርጉህ እኔም በዛ ሰልፍ እንዳልቆጠር ብዬ ተውኩትና ሽቀላዬ ላይ ትኩረት አደረግኩ። አሁን ፖለቲካ አይደለም እያወራሁ ያለሁት። አማርኛ ልመድ በእናትህ።